ሰላም ሰላም፣ ቄብ ዶሮ ጠፍቷል። እንቁላል 9 ብር ገብቷል። 1 ብር መቀነስ አሳይቷል። ስልጠና የምንጀምርበትን ቀን አሳውቃችኋለሁኝ። ሌላው የዶሮ ኩስ ፈላጊዎች 400 ኩንታል የሚሆን የዶሮ ኩስ አለን። ደረጃውን የጠበቀ እንዲሁም ደግሞ በጥሩ ጠቅጣቆ የተዘጋጀ ነው። እሱንም መግዛት የምትፈልጉ ካላችሁ ስልክ አስቀምጥላችኋለሁኝ። ሌላው የዶሮ እርባታ ላይ የተፈሩ ነገሮች፣ አሁን ላይ ዶሮ እርባታ ብትሰሩ ሊያስፈሯችሁ የሚገቡ ሶስት አራት ነጥቦችን አነሳላችኋለሁኝ። ብትከታተሉኝ ትጠቀሙበታላችሁ። ሌላው አሁን ላይ ብትሰሩ አዋጭ የሆኑ፣ አሁን በዚህ ሰዓት ላይ ብትሰሩ፣ ዶሮ እርባታ ላይ ብትሳተፉ አዋጭ የሆኑ ሁለት ዘርፎች አሉ። እነዚህ ሁለቱን ዘርፎች መጨረሻ ላይ አሳውቃችኋለሁኝ። በጣም የምትጠቀሙበት ነው ብዬ አስባለሁኝ። የመጀመሪያውን እንመልከት። ከዛ በፊት ግን አዳዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። የዶሮ እርባታ ስራን መሳተፍ ከፈለጋችሁ ጥሩ እውቀት የሚያስጨብጣችሁ ቻናል ነው። Like፣ share፣ subscribe እያደረጋችሁ የቴሌግራም ቻናላችንም እየገባችሁ join እያደረጋችሁ የዶሮ እርባታ ጀማሪዎች ይሰኛል። በአማርኛም በእንግሊዝኛም ተጽፏል። እዛ ላይ ገብታችሁ follow join ማድረግ እንዳትረሱ። እንዲሁም ደግሞ ፌስቡክ ላይ አለን። እዛ ላይ ገብታችሁ ቤተሰብ መሆን ትችላላችሁ ማለት ነው። የመጀመሪያው ቄብ ዶሮ ጠፍቷል። ቄብ ዶሮ ጠፍቷል። ቄብ ዶሮ የጠፋበት ምክንያት ከዚህ በፊትም ያነሳሁላችሁ ጉዳዮች አሉ። አሁን ላይ ዋጋ መጨመር ብቻ አይደለም ቄብ ዶሮ ላይ የሚስተዋለው፣ አማራጭም የላችሁም። አማራጭ የላችሁም። እጃችን ላይ ያሉ ዶሮዎች ሙሉ በሙሉ አልቀዋል። የእኛ ዶሮዎች ሙሉ በሙሉ አልቀዋል። ብዙዎቻችሁ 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 በጣም ብዙ የምትባሉ ደንበኞቻችን፣ አዳዲስም ሆናችሁ ነባር ደንበኞቻችን ቄብ ዶሮዎችን ትፈልጋላችሁ። ነገር ግን እጃችን ላይ አሁን ቄብ ዶሮ ጨርሰናል ማለት ነው። አሁን ከ2 ቀን በፊት አውጥተን ጨርሰናል። ስለዚህ ቄብ ዶሮ እጃችን ላይ የለም። ምናልባትም ከአንድ ወር በኋላ አካባቢ ላይ፣ አንድ ወር ወይም ደግሞ በእነዚህ ምናልባትም አሁን ባለው የመኖ ዋጋ ጋር ስናነጻጽረው ምናልባት ቀደም ብለን እናወጣም እንችላለን። ነገር ግን እኛ የያዝነው አንድ ወር ነው። ከዛ በታች ላይ ዶሮችን አናወጣም። ነገር ግን እንደ ሁኔታው ማስታወቂያ እየሰራን ዶሮች እድሜያቸው እንኳን ሳይደርስ ማውጣት የምንችልበት አጋጣሚ ከተፈጠረ እናሳውቃችኋለን ማለት ነው። ስለዚህ ለዛም ደግሞ ምናልባትም ተመዝግባችሁ መቆየት ትችላላችሁ፣ ከፍላችሁ ማስያዝ ትችላላችሁ። ስለዚህ እነዚህን ነገሮች መጠቀም ትችላላችሁ። ሌላው የቄብ ዶሮ መጥፋት ጋር ተያይዞ እንደሚታወቀው ብዙዎች ከበሽታው በኋላ hatchery ዎች ስራቸውን አልጀመሩም ነበረ። እንደገና ጀምረውም ሰዎች ገዢ የለም። አሁን ላይ ጫጩት በተለይም ደግሞ layer commercial layers ኦችን ገዢ የለም። ሰው በተወሰነ መልኩ አሳድጎ ለመሸጥ ፍራቻ አለበት። ከመኖ ጋር ተያይዞ፣ ከመኖ እጥረት ጋም፣ ከመኖ ዋጋ መጨመር ጋም ተያይዞ ካሉ ነገሮች ጋር፣ ከሰው ትንሽ መፍራት ጋር ተያይዞ፣ ወደ ቢዝነሱ መቀላቀል መፍራት ጋር ተያይዞ የቄብ ዶሮዎች ዋጋ ያሉትም ዋጋ ከእድሜም ጋር ተያይዞ ምናልባት አሁን ላይ ከ30 ቀን በላይ ያለው የለም። 30 ቀን ራሱ ያለው በጣም ጥቂት የሚባሉ ዶሮ አርቢዎች ናቸው ያሉት፣ እኔ ባለሁበት አካባቢ ማለት ነው። ስለዚህ ቄብ ዶሮች ጠፍተዋል። ስለዚህ ምናልባትም ወደ ቄብ ዶሮች እንቁላል ማስጣል ስራ የምትሰሩ ከሆነ የተወሰነ መጠበቅ ወይም ደግሞ መታገስ ይኖርባችኋል። የራሳችሁን ዝግጅት እያደረጋችሁ እስከዛ ይሄ እነዚህ ነገሮች እስኪስተካከሉ ድረስ፣ ያሉ ያደጉ ዶሮች እድሜያቸው እስኪደርስ ድረስ ወይም ደግሞ አሁን ላይ ያልኳችሁ የ30 የ40 ቀን ስለሆነ ያለው ምናልባት 2 ወር፣ 2 ወር ከ15 ቀን እስከ 3 ወር ድረስ ባለው እስኪደርሱ ድረስ የተወሰነ መታገስ ይኖርባችኋል። ስለ እኛ እርባታ ብቻ አይደለም እየነገርኳችሁ ያለሁት፣ እንደ አጠቃላይ ያለውን ነገር ነው የምነግራችሁ። ሌላው እንቁላል 1 ብር ቀንሷል። ምናልባትም ከ2 ቀን በፊት እስከ 9 ብር ከ50 እና ከ40 አካባቢ ሲሸጥ ነበረ። እኔ 10 ብር ብዬ ከሰራሁት ቪዲዮ በኋላ ለአንድ ለ2 ቀን በ10 ብር ቀጥሎ ነበረ። ወደ አሁን ባለው ሁኔታ ደግሞ ትንሽ የመቀነስ ባህሪ አሳይቷል ማለት ነው። ስለዚህ 1 ብር ቀንሷል እኔ ከሰራሁት ቪዲዮ። ነገር ግን 2 ቀን 3 ቀን ያላችሁ information ካለ 9 ብር ከ50 እና 9 ብር አካባቢ ሲሸጥ ቆይቷል ማለት ነው። ሌላው ስልጠና የምንጀምርበት ቀን በጣም በጣም ይቅርታ መጠየቅ እፈልጋለሁ። በጣም ከምታስቡ በላይ ይቅርታ መጠየቅ እፈልጋለሁ። እንደዚህ ስልጠና ፈላጊዎች አሉን ብዬ አስቤም አላቅም። እውነት ለመናገር በጣም በጣም ከሚደወሉት ስልኮች 70% የሚሆነው ስልጠና ፈላጊዎች ናቸው። ስለዚህ ይሄ ስልጠና አንደኛ በጣም ዝግጅት እያደረግንበት ነው ያለነው። በዚህ በእርግጥ ስልጠናውን ያቋረጥንበት ምክንያት ከስራ ጋር ስላልተመቻቸልን ነው። እርባታዎችን አንድ ሁለት ሶስት እርባታዎችን ተቀብዬ እያስተዳደርኩ ነው ያለሁት። ስለዚህ ከዛ አንጻር በጣም የተጣበበ ጊዜ ነው ያለኝ። ፈልጋችሁ ያጣችሁኝ ሰዎች፣ ኩራት የመሰላችሁ ሰዎች ወይም ደግሞ የስራ ፍላጎት ማጣት የመሰላችሁ ሰዎች አላችሁ። በጣም ይቅርታ መጠየቅ እፈልጋለሁ። ለምንድን ነው ነገሮች በጣም ሲደራረቡ ሰውን አጉል አጉል ከማድረግ ስራው የሚፈልገው ጥሩ information የሚሰጥ ሰው፣ አሁን ላይ ያለውን information የሚሰጥ ሰው፣ በደንብ ተረድቶ አስረድቶ መላክ አስፈላጊ ነው። እኛ ጋር እስከመጣችሁ ድረስ ያሉትን ነገሮች በግልጽ አስረድተን ወደ ቤታችሁ ብትመለሱ ከዛ ደግሞ አስባችሁበት ትገባላችሁ ወይም ደግሞ ይሄ ነገር ይቅርብኝ ልትሉ ትችላላችሁ። ስለዚህ እንደዛ ለማድረግ በቂ information መስጠት አለ፣ በቂ ጊዜ መስጠት አለብኝ። ስለዚህ ያንን ነገር ማድረግ ስላልቻልኩ እጅግ በጣም እጅግ በጣም ይቅርታ ጠይቃለሁኝ። ስልክ ካላነሳሁላችሁም አንስቼም ከጊዜ ማጣት የተቋረጠባችሁ፣ የተዛጋባችሁ፣ ስልክ ያልተነሳላችሁ፣ በጣም በተደጋጋሚ ቀኑን ሙሉ የሞከራችሁ ሰዎች አላችሁ። ይታየኛል፣ አየዋለሁ፣ እኔው ጋር ነው ያለው ስልኩ። ስለዚህ በጣም ይቅርታ መጠየቅ እፈልጋለሁ። ይህን ያክል በሰው ዘንድ ደርሰናል ብዬ አላሰብኩም ነበረ። የሰው ኃይል መጨመር አስፈላጊ ነው። አሁን ባለው ሁኔታ በተለይ በዚህ የሚቀጥል ከሆነ በጣም ነገሮች እየተጨናነቁ ይሄዳሉና ያሉንንም እንኳን ማስደሰት አንችልም። ከዛ አንጻር ነገሮች እናስተካክላለን ብዬ አስባለሁ። አሁንም በድጋሚ ይቅርታ ጠይቃለሁኝ። ሌላው ደግሞ የዶሮ ኩስ ፈላጊዎች ካላችሁ በኩንታል የሚሸጥ ነው። በቪዲዮም ላይ አስቀምጬላችኋለሁኝ። እዛ ላይ በምትመለከቱት መልኩ በጣም ደረጃውን የጠበቀ ኩስ አያያዝ እኛ ጋር ነው ያለው። ሲጀመርም ኩስ አያያዝ በምርጥ ሁኔታ እኛ ጋር ነው ያለው። ከኛ መማር አለባችሁ ኩስ እንዴት እንደሚያዝ። ብዙ እርባታዎችን ጎብኝቻለሁ፣ ብዙ ቦታዎችን አይቻለሁ። ኩስ አያያዝ የሚደርስብን የለም። በጣም የኮራሁበት ኩስ አያያዝ ነው። ስለዚህ ይሄ የኩስ አያያዝ እንደምትመለከቱት ነው። በጣም ጥሩ የሆነ ነው። ቂጣ በጣም የተወሰነ ነው ያለው። በጣም ትንሽ ቂጣ ነው ያለው። ያንን ያው በአንዳንድ ነገሮች የሚፈጠር በተለይ መጠጫ አካባቢዎች ላይ የሚፈጠሩ ነገሮች ናቸው። እነሱ የተወሰነ ቂጣ ነው ያለው እንጂ ሌላ ምንም በተለይም ደግሞ ከነጭ ኩስ ከመሆኑ ጋር ተያይዞ በተጨማሪ ደግሞ እርጥበት ካለመንካ አለመሽተቱ እነዚህ ነገሮች በጣም ጥቅም አላቸውና መግዛት የምትፈልጉ ካላችሁ በውስጥ መስመር ማናገር ትችላላችሁ። ሌላው አሁን ላይ ዶሮ እርባታ እየተፈራ ያለበት ምክንያት ሶስት አራት ነጥቦች አሉ። ዶሮ እርባታ ብትሳተፉ ልትፈሩ ወይም ደግሞ ልትሰጉ የሚገባችሁን ነገር ልንገራችሁ። የመጀመሪያው የቄብ ዋጋ መጨመር ነው። እኛ ከዚህ በፊት ላይ የ2 ወር ዶሮ ሸጠናል በ180 ብር፣ የ2 ወር ዶሮ ሸጠናል በ160 ብር፣ የ3 ወር ዶሮ ሸጠናል በ200 ብር፣ በ230 ብር። አሁን በትክክለኛ 3 ወር የሞላቸውን ዶሮች 275 ብር፣ 280 ብር፣ 250 ብር እና 230 ብር ነው እየተሸጠ ያለው። ካገኛችሁ ነው፣ ያንን ካገኛችሁ በዚህ አይነት ዋጋ እየተሸጠ ነው። እርግጥም ሞልቷቸዋል አልሞላቸውም ያ የሚያከራክር ሆኖ ነገር ሳለ ነገር ግን ማሰብ ያለባችሁ ነገር ምንድን ነው? ከመጥፋቱ ጋር ተያይዞ ሰው በጣም ፈላጊ ስላለ አማራጮችን ሻጭ አማራጮችን አይቶ ዋጋ ጨምሮ ቢሸጥ ይሸጥለታል፣ ብዙ ፈላጊዎች ስላሉ ማለት ነው። ስለዚህ የዋጋ መጨመር፣ የቄብ ዋጋ መጨመር ማለት ያላችሁን ካፒታል አንድ ደረጃ ከፍ ያደርገዋል ማለት ነው። ካፒታላችሁን ከፍ ከሚያደርጉ ነገሮች ሁለት ነገሮች ውስጥ አንደኛው የመኖ መጨመርና የመኖ ዶሮች የሚመገቡት መጠን መጨመር እንዲሁም ደግሞ ዶሮች የሚመገቡት መጠን ዋጋው ማለት ነው፣ የዋጋው መጨመር ማለት ነው። መኖ በኪሎ ምን ያክል ነው የሚለውን እንዲሁም ደግሞ በግራም ዶሮቹ ምን ያክል ይመገባሉ የሚለው በተጨማሪ የዶሮች ግዢ ማለት ነው። በጣም ካፒታላችሁን ከፍ ያደርገዋል ማለት ነው። ሌላው ከመጥፋቱ ጋር ተያይዞ ዶሮዎች አማራጭ እንደፈለጋችሁ አማራጭን አይታችሁ ካለመግዛታችሁ ጋር ተያይዞ ልትሰጉ የሚገባችሁ ነገር ወይም ደግሞ ልትሰጉ ብቻ ሳይሆን ልታስቡበት የሚገባችሁ ነገር ነው። ሌላው የመኖ ዋጋ መጨመር እየተስተዋለ ነው። ሰሞኑንም እየተስተዋለ በተለያዩ ድርጅቶች እየተስተዋለ ነው። ስለዚህ ያንንም ከግምት ውስጥ አስገብታችሁ መንቀሳቀስ ይኖርባችኋል። በአራተኛ ደረጃ ግን የምነግራችሁ ነገር አሉባልታ ነው። አሉባልታ ልትፈሩት ይገባል ወይም ደግሞ ልትጠነቀቁ ይገባል። ሚዛናዊ አድርጋችሁ መንቀሳቀስ ይኖርባችኋል። ምናልባትም ደግሞ ይህን ቪዲዮ እንደዚህ እየነገርኳችሁ ወይም information እያስተላለፍኩኝ የማውቀው ነገር እያጋራው ምናልባትም ገንዘብ ለማግኘት የሚመስላቸው ሰዎች አሉ። ወይም ደግሞ እውነት ገንዘብ ለማግኘት ነው። ነገር ግን ያለው ነገሮችን ሰዎችን ከማስረዳት አንጻር information ኖች መደበቃቸው እንዲሁም ደግሞ የተለያዩ ሰዎች information ማጣታቸው ከዛ ጋር ተያይዞ ነው ይህን ቻናል የተከፈተውና ከዚህ ከኔ ጋር ብቻ ሳይሆን ከሌሎች ሰዎች ጋር ዶሮ እርባታን ስም ከሚያጠፉ ሰዎች በደንብ ተጠቅመውበት አልፈው ነገር ግን ዞር ብለው ለሌላ ለወንድማቸው፣ ለጓደኞቻቸው፣ ለሚጠይቃቸው ሰው መጥፎ ነገር የሚናገሩ በጣም ብዙ ሰዎች አሉ አላችሁ። ስለዚህ ሚዛናዊ ማድረግ አስፈላጊ ነው። ሚዛናዊ እንዴት ነው የምታደርጉት? እውነታው ምንድን ነው? ይህ ሰው ያለው ልክ ነው ወይ? ብገባበት እንዴት ነው ያስኬዳል ወይ? መሬት ላይ ያለው ነገር ምንድን ነው? ቦታ ቦታው ላይ ሄዳችሁ ማጣራት ነው። ምንም የሚከብዳችሁ ነገር የለም። ስለዚህ ያንን ከግምት ውስጥ ማስገባት አለባችሁ። ሌላው አሁን ላይ ብትሰሩ የሚያዋጣችሁ ወይም ደግሞ ሊያዋጡ የሚችሉ 100% አሁን ባለው ሰዓት ሁለቱንም እየሰራኋቸው ናቸው ያለሁት እኔ እንቁላል ማስጣልም የስጋ ዶሮ መስራት፣ ሌላም አንድ ዘርፍ እሰራለሁኝ እንደምታውቁት ማለት ነው። ስለዚህ እነዚህን ስራዎች እየሰራኋቸው ነው ያለሁት። እኔ የማገኘውን ገቢ ልንገራችሁ ወይም ደግሞ እንዴት ትርፍ እንዳለው ልንገራችሁ። በተለይም ደግሞ የእንቁላል ጣይ መስራት አሁን ላይ በተለይ አሁን ላይ በተለይ አሁን ላይ ያ ማለት ግን ዶሮዎቹ ቢያንስ በዚህ ወር ውስጥ ወይም ደግሞ በዚህ ወር ከ15 ቀን ውስጥ መጣል አለባቸው ዶሮቹ። የምትገዟቸው ዶሮች አስገብታችሁ ወር ከ15 ቀን ውስጥ የሚጥሉ መሆን መቻል አለባቸው። ነገር ግን አሁን ዶሮች የ2 ወር ዶሮ ወይም ደግሞ የ45 ቀን ወይም የ30 ቀን ገዝታችሁ እንቁላል ጣይ አዋጭ ነው ብላችሁ ብትገቡበት አሁን ላይ ምናልባትም እነዚህ ዶሮች ከ3 ወር ከ15 ቀን ወይም ከ4 ወር በኋላ ነው ምርት መስጠት የሚጀምሩት። በዛን ሰዓት ላይ የሚከሰተው ነገር ማንም አያውቅም። ስለዚህ አሁን ላይ ሊጥሉ የደረሱ ዶሮች ወይም ደግሞ የምርት ጊዜያቸው የደረሱ ዶሮዎችን ብትገዙ እጅግ በጣም አዋጭ ይሆናል ማለት ነው። እንቁላል 9 ብር እየተሸጠ ነው። በጣም ጥሩ ነው። በ9 ብር በተከታታይ አንድ ወር ብትሸጡ በጣም ጥሩ ገቢ የምታገኙበት ነው። በተከታታይ በተከታታይ፣ ያ ማለት production ኑ ጥሩ ሆኖ ማለት ነው። Production ኑ፣ የዶሮቹ production በጣም ጥሩ ሆኖ የምትሸጡበት ገንዘብ በዚህ ቢሆን 8 ከ50 ቢሆን፣ 8 ብር ቢሆን በጣም በቂ ነው። ስለዚህ የምታተርፉበት ነው። እንቁላል ጣይ በጣም አዋጭ የሆነ ስራ ነው። አሁን ላይ በቀላሉ ማግኘት የምትችሉትም እሱ ነው። ሁልጊዜ እንደምነግራችሁ ማለት ነው። ውስብስብ የሆኑ ነገሮች አሉ ዶሮ እርባታ ላይ ወይም ደግሞ እናንተ ልምዱ ሲኖራችሁ ልትረዷቸው የሚችሉ ነገሮች። እኔ በበኩሌ እንደዛ ነው የተረዳኋቸው። መጀመሪያ ላይ በጣም ትልቅ የሚመስሉ ነገሮች አሁን ላይ ቀን በቀን የማደርጋቸው ነገሮች ሆነዋል። መጀመሪያ ላይ በጣም የሚከብዱ ወይም ደግሞ በጣም ልምድ ያላቸው ሰዎች ይሰራሉ ብዬ የማስባቸው ነገሮች አሁን ስሰራቸው ለካ እንደዚህ ነው ብዬ እንድረዳ አድርጎኛል። ሌላው የስጋ ዶሮ መስራት ሁለተኛ ደረጃ ላይ የስጋ ዶሮ መስራት ነው። የስጋ ዶሮ መስራት ምናልባትም እስከ 2.5 ኪሎ የሚመዝኑ ከሆነ፣ አሁን ላይ 2.5 ኪሎ የሚመዝኑ ከሆነ ከእናንተ የሚጠበቀው የመኖ ጥራት መጠበቅ፣ management ኣችሁ ነው። በ45 ቀን ውስጥ የምትሰሩ ስራ ነው። እጅግ በጣም ቀላል የሆነ ስራ ነው። እኔ በእኔ ምሳሌ ብሰጣችሁ የስጋ ዶሮዎች መስራት በጣም ልምድ ያላቸው ሰዎች እንደው ቪዲዮ ላይ ገብታችሁ ብትሰሙ ወይም ደግሞ ስልጠና የመጀመሪያ ዙር አካባቢ የወሰዳችሁ ሰዎች ምናልባት አታስታውሱ ከሆነ፣ እዚህ ይህን ቪዲዮ እየተመለከታችሁ ካላችሁ የስጋ ዶሮዎች መስራት በጣም ከባድ ነው ብዬ ነግሬያችሁ ነበረ። ወይም ደግሞ ቁማር ነው ብዬ ነግሬያችሁ ነበረ። አሁን ቁማሩ ምን እንደሆነ ገብቶኛል እኔ ወይም